ሙባረክ ዘይኔ ሙሐመድ አድርስላት ለእህትህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? አለህ አንተስ?
እንዴት ነህ?
ደህና ነሽ?
እሷ በጣም
እንግዲህ አታበላቅጥብኝ።
ከሽንጡ በኩል አድርገው ምናምን ብለሽ አሁን አንቺ ጋር ሊኖር የሚችል ሰው በቀን ሶስት ጊዜ የተለያየ ምግብ feed ማድረግ አለበት አንቺን ማለት ነው።
አልችልም።
ቀልድ።
Serious አልችልም።
ሽሮ ባልጫ ትበያለሽ፣ ከዛ ቀን በቀይ ማታ ተጋቢ ነው። አመሰግናለሁ። ሁለተኛ ክፍል ተማሪ እስከሆንኩ ሰዓት ድረስ ስጋ በልቼ አላውቅም ሙሉ life ኤ። Then ከባብ ወይኔ ማመሳመሻ ምንድን ነው? አይ serious።
ማመሳመሻ።
ግን እዚህ challenge ላይ በጣም የሚገርመው ሳዲዳ ብቻ ነው የሚሳተፈው። አሰላም
እጄ ይባረክ በእውነት።
እስኪ ስንጉንም ጨመር እያረክበት።
አንድ ልጅ ደግሞ አፍ ወላሂ።
እሺ። እሺ።
በደንብ ወጣ አድርግበት፣ በደንብ ወጣ አድርግበት።
ይሄ ትንሽ ያቃጥላል።
ቃሪያው ነው።
ውስጥ ቃሪያ ያስገብተሽበት ነው።
እና ግድ ነው።
ይሄው 3 mark ስጠለዝ።
3 ከ10? ከ10 3። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK Squad ኦች፣ እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬም በብዙዎቻችሁ ዘንድ ተወዳጅና መነጋገሪያ የሆነው ባለፈው ከዚህ በፊት አንድ episode፣ ሁለተኛ season ማለት አንድ episode አድርሰናችሁ ነበር። አንድ እህታችን ወይም ደግሞ ዚዙ፣ በነገራችን ላይ ስማችሁ ግራ ያጋባኛል። ኡሙ ዙዙ።
ዙዙ እንጂ
ዚዙ እኮ ባለፈው ዚዙ፣ አሁን ዙዙ፣ ቀጣይ ደግሞ ዚዚ ትመጣለች። Anyways እንግዲህ ባለፈው ቪዲዮ የብዙዎቻችሁን comment አይተናል። ቆንጅዬ ተጋቢኖ ሽሮ ስሪልኝ ብያት ዚዙን ሰርታለን። ከዛ ቀምሰነው rate አድርገነዋል። ዛሬ ደግሞ ከአዲስ እንግዳና ከአዲስ ሰው ጋር ነው ያለሁት። በመጀመሪያ ሰላም ባያቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የውድ ሚፍታህ ቤተሰቦች፣ እንዴት ናችሁ?
ትላለህ።
እኔ በጣም ደህና ነኝ ያለው አልሐምዱሊላህ።
እንዴት ነሽ?
አለሁ።
በጣም እንትን ናት፣ ትሽኮረመማለች፣ አይናፋር ናት።
እንደዛ።
ሙያ ላይ እንዴት ነሽ?
ምንም አይደለም።
Okay። ከዚህ በፊት MK Kitchen ላይ የቀረቡ ቪዲዮዎችን አይተሻል? አለማየትሽ ነው የሚፈለገው።
አላየሁም።
አላየሽም። ተመስገን። ስለዚህ ባለፈው ዚዙን እንደዚህ MK Kitchen ላይ ቀርባ ቆንጆ ተጋቢኖ በጣም በብዙዎች ዘንድ ተወዳጅ የሆነ ተጋቢኖ ሰርታልናለች። So እሱን የመሰለ ተጋቢኖ መስራት ይጠበቅ የመሰለን ያልኩት የሚበልጥ። ለማንኛውም እንግዲህ ዛሬ በብዙዎች ዘንድ ኢትዮጵያ የባህል ምግባችን ሆነ በኢትዮጵያ እንደዚሁ በብዙዎች ዘንድ ተወዳጅ የሆነው ተጋቢኖ በኡሙ ዙዙ ወይም ደግሞ በቢታንያ መላኩ ይሰራላችኋል። ወደ kitchen ኣችን።
Okay።
በነገራችን ላይ ሌላ material ምናምን መጠየቃት ትችላለህ። እየቀለድኩ ነው። Okay፣ ተጋቢኖ ለመስራት ምን ምንድን ነው አንቺ የምትጠቀሚ?
እኔ በቃ እነኝህ ነው የምጠቀም፣ ግን ምንድነው ትንሽ ቲማቲም ሞቅ አደርጋለሁ።
So ቲማቲም ልጨምርልሽ?
ቲማቲምን አዎ።
እሺ፣ ወይ አስቤዛዬ። አይ እየቀለድኩ ነው። እዚህ
በዚህ ድስት ነው የምሰራው።
እ?
በዚህ ድስት።
አዎ እንትን ነው ዋናው ነገር ማለት ነው። በትንሹ ክችን ብሎ ጣፍጦ መሰራቱ ነው። ቲማቲም ምናምን እዚህ kitchen ያለው በሙሉ ነገር መጠቀም ትችላለሽ። እየቀለድኩ ነው መጀመሪያ።
እዚህ ቤት እስከወጣ የኔ ንብረት ነው።
አዎ።
እንግዳውስ
ሰው መጀመሪያ ቲማቲም ነው የምትከትፊው ማለት ነው።
አይ ቲማቲም ነው አይደለም፣ እዚህ ጋር አድርጌ
ልታጥቢው ነው። Okay። ባለሙያ ትመስያለሽ።
አይ ባለሙያ እንኳን አይደለሁም።
ቢላ መቀየር ትችላለሽ። Actually ካልተመቸሽ ይሄንኛው ባለፈው አቤቱታ ቀርቦበት ቀይሬ ነው።
ደስ ይለኛል። እስኪ እንግዲህ።
እሺ፣ ምግብ እየሰራን ያው እንደተለመደው እንግዲህ አንዳንድ ወሬዎችን እናወራለን። ማጣፈጫ ቅመም ጨውም ተጨምሮ ምናምን የሚባል ነገር አለና የእኛ ደግሞ የዚህ የ MK Kitchen show ኣችን ከሙያው በተጨማሪ ከምግቡ በተጨማሪ ልክ እንደ ፖድካስት ላይ ስለ ቢታንያ ሚፍታህ አንዳንድ ነገሮችን ያነሳል። ቢታንያ ደግሞ ስለ ሚፍታህ አንዳንድ ነገር ታነሳለች። እንደዛ እንደዛ እያልን እየተጫወትን ነው የምትሰሪው ማለት ነው።
Okay።
በነገራችን ላይ ሴቶች ጎበዞች ናችሁ ማለት በዚህ እንደዚህ ትከትፋላችሁ፣ በዚህ ሌላ ታደምጣላችሁ፣ በዚህ በአይናችሁ ልጆቻችሁ እንዳያላችሁ፣ በዚህ ጋር የሚታማ ሰው ትሰማላችሁ ትላለች።
አይ
የምሬ ነው። የሴት ልጅ ክህሎት ነው። ወንድ ልጅ ደግሞ አንድ ነገር ላይ ነው focus የሚያደርገው። ለምሳሌ እኔ ምግብ እየሰራሁኝ አውራኝ ብትኝ እጄን ቆርጠዋለሁ።
እውነት።
የምር።
እስኪ አብረን የምናየው ይሆናል። ጎበዞች ነን፣ እውነት ነው።
በጣም የምትወጂው ምግብ ምንድን ነው?
እኔ ኧረ እኔ አሁን ምንም አላማረጥም፣ ያለውን ነው የምበላው። ሆዳም ሆኛለሁ ማለት
እየሰማችሁ ነው። ኢትዮጵያ ላይ ኑሮ እንደዚህ ሆኗል።
በእውነት?
የዱባ ወጥ ይመቸኛል አይነት ነገር።
ወይ አይ አይደለም፣ እሱን አላልኩም።
Okay፣ ቀጣያውም ማለት ነው የዱባ ወጥ ላሰራ MK Kitchen ላይ ሌላ ሴት
የዱባ ወጥ እንኳን አልወድም።
እንዴት እንደሚሰራ
አላውቀውም ሁላ እንዴት እንደሚሰራ።
ዱባ ማለት ስኳር ድንች የሚመስል ነገር ነው።
አውቀዋለሁ ግን አልወደውም፣ ያስጠላኛል ሁላ።
Okay፣ ሳውዲ አረቢያ እንደነበርሽ በጣም ብዙ ጊዜ የምትሰሪው ምን ነበር?
ቤት ውስጥ ወይስ አረቦች?
ቤት ውስጥ okay።
ሽሮ ነው የምሰራው። ብዙ ጊዜ ልሰራው የምችለው ሽሮ።
ሽሮ። እሺ፣ እንደዚህ ፕሮግራም ምናምን ሲኖራቸው ምናምንስ?
ጥብስ ነው።
ጥብስ። So የኢትዮጵያ ምግብ ነው ብዙ ጊዜ የምትሰሪው ማለት ነው።
አይ እንደዛ እንኳ አይደለም የምሰራው፣ እኔ የ diet ምግብ ነበረ ያው ሰዓቱ ነው፣ የ diet ምግብ ሰራለሁ።
ሽንኩርት አከታተፍሽ ደስ ይላል።
አይ።
እምትችይ ይመስላል።
አይ እንግዲህ አጋጣሚ ሆኖ ከወጣልኝ።
እሺ፣ እንትን ከአረቦች ምግብስ የምትወጂው ምንድን ነው?
በሸሚል።
ኦ፣ ፓስታ በሸሜል፣ መኮረና በሸሜል።
መኮረኒ በሸሚል።
ወይኔ እንዴት እንደምወድ! ለመጀመሪያ ጊዜ እኔ የበላሁት የሆነ ጓደኛ፣ ሶሪያዊ ጓደኛ ነበረ ቱርክ እንደነበርኩ then እሱ ነው በሸሜል የሚባል ነገር ያስተዋወቀኝና I love it፣ በጣም ነው የወደድኩት።
አይ ይጣፍጣል። አዎ ብዙ ነገር አለው።
አሁን ጥያቄ እየጠየኩሽ እንሂድ። አንቺም እጅሽን እንዳትቆርጪ ጠንቀቅ እያልሽ።
ሊያቃጥለኝ እየሞከረ ነው። Original ሽንኩርት ሲሆን ነው በዛ።
ቀይ ሰዎች ደግሞ አትችሉም ይባላል። አሁን እቺ ልጅ ይህን ቲማቲም ስትመስል ዝም ብላችሁ ጠብቁ።
እሺ ጥያቄ ጠይቅ።
ከመንዲና ድምፅ ይሰማል። Maybe እየከተፍሽ
ዛሬ ነው ሄጄ ጋብዘኝ እንዳለ።
ከመንዲና ከጥብስ። እሺ፣ ከውጭ ምግብና ከእንትን ለማነጻጸር ያክል ነው። Okay፣ ከምንድን ነው የሚባለው? ወይኔ ሩዝ በዶሮ ምናምን ዶሮ ተጠብሶ ምንድን ነው?
ካብሳ።
ከሩዝ ካብሳና ከቀይ ወጥ።
ቀይ ወጥ።
እሺ፣ ከቀይ ወጥና ከመንዲ።
መንዲ።
ከመንዲና ከሽሮ።
ሽሮ ነው አባቴ። እንዴ!
የምር?
ማን ነው የሚያኖረኝ?
የምር ሽሮን ትወጃለሽ በጣም?
ሽሮ እወዳለሁ።
እሺ፣ ከሽሮና ከዶሮ ወጥ።
አይ ሽሮ ይሻለኛል።
ከሽሮና ከበሸሜል። ከበሸሜልና ከመንዲ።
መንዲ ነው አይደለም፣ በሸሜል።
በሸሜል። So most of የምትወጂው የኢትዮጵያ ምግብ ነው ማለት ነው።
አዎ የኢትዮጵያ ምግብ እንዴ አባቴ፣ ምን እየበላሁ እየኖርኩ።
እኔ ታውቂያለሽ በፊት like ሳውዲ አረቢያ የሚኖሩ ሰዎች ምናምን ሙሉ በሙሉ life ኣቸው የሚቀየር ይመስለኝ ነበር ማለት።
ግን ምን አለ መሰላችሁ ጸባዬ ምንድን ነው፣ እኔ ጠዋት የበላሁትን ማታ መድገም በጣም ነው የሚያስጠላኝ። ስልቹ ባህሪ ያለኝ።
So እኔ ጠዋት የሰራሁትን ምሳና እራት የምደግመው ልጅ ምን ይሰማኝ?
ወላሂ እኔ አልችልም።
እኔ ቁርስ ሽሮ እሰራለሁ፣ እሷን በቀይ እንጀራ፣ ምሳ ላይ በነጭ እንጀራ፣ እራት ላይ በዳቦ እንደዛ ነው እኔ የምበላውና
እንትን አለ የቲማቲም መፈቅፈቂያ ወይም የካሮት መፈቅፈቂያ አለክ?
እንደዛ አይነት ቀልድ ላጤ ቤት አይሰራም።
እሺ፣ I'm sorry.
Okay፣ ፈልገሽ ነው እስኪ ይሄ ማለት ነው።
ነበር። Yeah.
Thanks God MK Kitchen የተሟላ ቃለሁ።
ንጹህ አይመስለኝም። Okay፣ ልጣልልሽ ሽንኩርቱን እኔ?
አይ፣ እኔ ጥደዋለሁ።
አይ፣ መብራት ምናምን እኮ እንትን ካልሽ ብዬ ነው፣ ከፈራሽ ብዬ ነው።
ችግር የለውም። እንፈቅፍቀው guys።
ቲማቲም ተፈቅፍቆ ነው የሚሰ okay፣ እንደዚህ የሚደረገው ለምንድን ነው?
ግን ባልፈቀፈቀ ይሻላል።
ለምን?
አይ ተው በቃ፣ ተጋቢኖ አይደለም የምንሰራው። ተው ተው፣ አይፈቅፈቅ።
ለምንድን ነው የሚፈቀፈቀው ሲጀመር?
Normal ሽሮ ስትሰሩ ወይም ደግሞ እንደ ስጎ ነገር ከፈለጋችሁት ፈቅፍቁት። Okay፣ ቲማቲሙ ፍጥጥ እንዲልብ ካልፈለግ፣ ተጋቢኖ ላይ ግን normal ቢፈጥም አይደብርም ማለት። ስለዚህ እንደዚህ ንክተፈው። አስታወስከኝ በዚህ አጋጣሚ፣ thank you።
ባለሙያ ነኝ በነገራችን ላይ፣ ለዛ ነው።
እንኳን ደስ አለህ።
እናቴ ምን ትለኛለች መሰለሽ? የሆነ ሰዓት ላይ ምግብ ሰራሁላት ለማዘርና then ቀመሰችውና እኔ የሚያሳስበኝ ሚፍታህን የሚያገባ ሰው ነው ማለት አታኖራትም፣ ጨው በዛ።
የምታገባት
እኔ ደግሞ ባህሪ እንደዛ ነው።
የሚሰጠው ሰው አዎ፣
እኔ ደግሞ እንደዛ ነኝ። Like የማይጣፍጠኝን ነገር ጣፈጠ ማለት አልችልም። ሁልጊዜ ቆንጆ ነገር ነው መብላት የምፈልገው። በቃ እኔ በሆዴ የማልደራደር አይመስልም።
እኔ ራሱ እንደዛ ነው የምፈልገው።
መስራት ትቻለሽ ቆንጆ ቆንጆ ምግብ?
By the way material ኡ ካለ የዴብ እንኳ ብንሆን ዩቲዩብ ላይ ገብተን እናያለን። Okay።
ከዚህ በፊት ሚዲያ ላይ ምናምን እንደዚህ cook አድርገሽ አታውቂም?
አረ ድሮ ድሮ አደርግ ነበረ። By the way ፍርፍር ነው ግን ብዙ ጊዜ ማደርግ ነበር።
እንጀራ ፍርፍር እና እንቁላል ፍርፍርማ ማንኛውም ላጤ የሚሰራው የመጀመሪያ ምግቡ ነው።
እንጀራ ፍርፍር by the way ልክ ለእያንዳንዱ ነገር ሙያ አለ። በጣም ጣፍጦላቸው የሚወጣ፣ ምንም አይነት ቅመም ሳይጠቀሙ ቆንጆ ሆኖ የሚወጣላቸው ሰዎች አሉ።
እኔ ደግሞ ሙያ የሚጠይቅ የሚመስለኝ ሽሮ ነው ከሁሉም።
አይ፣ ሽሮ ብቻ አይደለም፣ ሽሮ ይጠይቃል።
ማለት ሽሮ ማለት ነው። ይሄ ሽሮ ሽሮ የሚለው ጣዕም ካለ እንትን አይልም፣ አይጥምም። የሆነ ቃና አለ። ሽሮ ሽሮ የሚለው ጣዕም totally መጥፋት አለበት።
መጥፋት አለበት።
Yeah።
ወይኔ ጉዴ ፈላ። አንድ ላይ ነው mix የምናደርገው እኛ ጋር እዚህ ጋር።
Okay፣ ቲማቲም እና ሽንኩርት በአንድ ነው የሚገባው።
እንግዲህ እኔ እንደምሰራው ማለት ነው። ነጭ ሽንኩርት አለክ?
Yeah, yes, kitchen።
ምን እንደምጠላ ልንገርህ ከቤቴ፣ ደቃቅ ነጭ ሽንኩርት ካለ ባላየ ነው ላሽ የምለው።
ስለዚህ ደቃቅ ነው እዚህ ያለው።
አይ አይደለም፣
ይቅርታ እንግዲህ ወንድ የገዛው ስለሆነ።
እንደዛ ለማለት ፈልጌ ሳይሆን እንደው ልንገርህ በሚለው ነው። እንዲህ ማመሳመሻ ይኖርሃል?
ምን ማለት?
ማመሳመሻ ቆይ በደንብ።
ማመሳመሻ ምንድን ነው ቤተሰብ?
ምን አታውቅም እንዴ?
ማመሳመሻ ምንድን ነው? አይ serious።
ማመሳመሻ።
የት ሀገር ነው ማመሳመሻ የሚባለው?
ብዙ ሰው ይጠይቀኛል፣ ግን እኔ እንደዛ ነው የምለው።
እሺ ትክክለኛ የሚባለው ምንድን ነው?
ማማሳሊያ፣ ማማሰያ፣ ማመሳመሻ ነው ብዙ ጊዜ የምጠቀመው።
ለመጀመሪያ ጊዜ ሰማሁ። ማመሳመሻ ማመሳመሻ የምትሉ ሌሎች ሰዎች ካላችሁ ንገሩኝ።
Comment አድርጉ።
ለማንኛውም ማማሰያ ነው ሰዎች።
ማመሳመሻ።
ማማሰያ።
ግን ማመሳመሻ ነው።
እዩ፣ ይሄ አሁን for example ይሄ ምን ይባላል? For example እንደዚህ አድርገሽ ምን አደረግኩ ነው የሚባለው?
ተመሳመሰ።
እየቀለድሽ ነው።
እና ትሙት እኔ እንደዛ ነው። ግን አማሰልከው፣ ተመሳመሰ፣ አመሳምሰው።
አማሰልከው ነው የሚባለው። ማመሳመስ እኔ the first time እየሰማሁ ነው።
እኔ እንግዲህ እንደዛ ይቋንቋ ነው።
Okay፣ ሽሮ ላይ ዝንጅብል ከሚጠቀሙ ሰዎች ነሽ?
አይደለም፣ ነጭ ሽንኩርት።
አሁን እኔ ሽሮ በተለያየ አይነት መንገድ እንደሚሰራ
ለምን አብሮ ሲቀመም ይገባል እኮ አይደል?
ባለፈው እንዴት እንደሚሰራ ሽሮ አዲስ አሰራር ነው በነገራችን ላይ ከዚህ ዙ የተማርኩት እና ሽሮ ይበጠበጣል እዚህ ጋር፣ ወላሂ ቀልድ አይደለም። ሽንኩርቱ ተከትፎ እዚሁ ውጭ ላይ ይገባል፣ then አብሮ ነው የሚበስለው። እንደዛ አይነት አሰራር ታውቂያለሽ? So እኔም the first time ነው ያንን ያየሁት። ግን comment ላይ ያንን የሚያውቁ ሰዎችም እንዳሉ ነገሩኝና ገረመኝ።
አይደል?
እሺ የምጣድ ሽሮ ታውቂያለሽ?
አዎ፣ እሱን አውቃለሁ።
የምጣድ ሽሮ okay።
ምጣድ ሽሮ ደስ ይላል።
እሺ ምንድን ነበር ሽሮ ቦዘና ታውቂያለሽ?
አዎ፣ በስጋው።
Okay ጎበዝ። So ሽሮን በደንብ ታውቃለች እቺ ልጅ ማለት ነው። Okay ሽሮ ፈሰስ?
ብዙም አላደረገም።
የማታውቂውን ነገር ልንገርሽ፣ ልጠይቅሽ። አብዱ ፈለቅ የሚባል ሽሮ ታውቂያለሽ? ታውቂያለሽ? አታውቂም?
አላውቅም።
ስሙ እንዴት እንደተወጣለት ምናምን ምናምን አላውቅም። ነገር ግን ወንዶች ሁልጊዜ የሚሰሩት ሽሮ ነው።
ግን ጣፍጣል።
ምን አይነት ይመስልሻል?
አልበሰለሽም።
እንዴት መሰለሽ የሚሰራው እሱ? ውሃ ታደርጊያለሽ፣ ሽሮንም በርበሬውንም ትጨምሪያለሽ፣ ዘይት ትጨምሪያለሽ፣ ጨው ትጨምሪያለሽ፣ ታማስያለሽ፣ ትጥጃዋለሽ፣ ሲንተከተክ አውጥተሽ ትበያለሽ።
ሽሮ አብዱ ሽሮ፣ አብዱ ፈለቀ።
አብዱ ሾርባ፣ አብዱ የሚባል ጓደኛ አለኝና ተው እንዳይል፣ የምር እንደዛ አይነት አለና ወንዶች በጣም ሰነፍ ሲሆኑ የሚሰሩት ምግብ ነው እሱ ብዙ ጊዜ። እና አንድ ነገር ተማርሽ ማለት ነው። So ሽሮን በስንት ታውቂያለሽ?
ሰነፍ አይደለሁም by the way።
Okay፣ የሰነፎች።
ከሰነፍኩም maybe ምንድን ነው የማደርገው? ወይ ዳቦ የሆነ ነገር ቀብቼ እበላለሁ፣ or ደግሞ ኢንዶሚ ሰርቼ እበላለሁ። ያ ነው የሚሻለው።
ኢንዶሚም ይሰራል የሚባለው።
ያው ተነስተህ ውሃ ሙቀክ ምናምን።
በጣም process ኡ ብዙ ነው።
ስለዚህ ያው ተሰርቶ ነው እሱም ራሱ ያው።
Noodles ሳ ሌላ noodles መስራት ትችያለሽ? ከኢንዶሚ ውጭ ሌላ noodles መስራት ትችያለሽ? የጃፓኒ ምግብ okay፣ እንደዛ አይነት።
ፓስታ ፓስታ በአትክልት ምናምን ጎበዝ። By the way እንትን like ይሄ አንዳንዴ ካልሆነ በቀር የሆነ time ላይ ይፈላሰፋሉ በራሴ ማለት ነው።
አንድ ጓደኛችን አብዱ ስፔሻል የሚባል ምግብ አለውና ይሰራልናል። የምሬ ነው፣ ቀልዴን አይደለም። ሩዝ አለው። ከዛ ድንች፣ ነጭ ሽንኩርት፣ ዝንጅብል በደንብ የሆነ ብስል ብሎ አለው። ከዛ በሩዝ
እንዴት እንዴት?
ሩዝ ለብቻ ነጩ ይቀቀላል።
ይቀቀላል። Okay።
Then ድንች፣ ቲማቲም፣ ነጭ ሽንኩርት፣ ዝንጅብል እሱ ደግሞ ይቀመምና ብቻ ይቁላላል። እሱን እንደ ስጎ አድርገሽ ሩዙ በጣም
የሆነ አሰራር አለ። የሆነ ሰዓት ላይ ሰርቻ በላካለሁ። በጣም የሚጣፍጠው ይሄ ስትል
Promise። ቤተሰብ promise። እኔ ደግሞ ቃል አልረሳም። ለምሳሌ መሬ ዶሮ እሰራለሁ ያለችውን አልረሳሁትም። እሷ ብትረሳው።
አይ አይ እኔ አልረሳም።
ሙባረክ ዘይኔ ሙሐመድ አድርስላት ለእህትህ፣ ዶሮ እሰራለሁ ያለችውን መሬት አልረሳሁትም። እሺ ንገራት። Okay፣ ይሄኛው ነጭ ሽንኩርት የሚደረግበታል። Okay፣ ያንኛው ነው የነጭ ሽንኩርት። የምር ይሄን አላውቅም ላይ ወላሂ አላውቅም።
እውነት።
ይሄ ድንች
ይሄ በነጭ ሽንኩርት ለካሮት።
ይሄ ለድንች መሰንጠቂያ፣ ይሄ መላጫ፣ መሰንጠቂያ።
ይሄ እንደዚህ መሰንጠቂያ። ብዙ ስራ ይሰራል። በዚህም እንትን ትለዋለህ።
መላጫ። ይሄ የነጭ ሽንኩርት፣ የነጭ ሽንኩርቱን ገና ዛሬ እያየሁ ነው።
ይችላል።
Wow፣ አንቺ ባለሙያ ነሽ። በቃ አረጋግጫለሁ። የምር ይገርመኝ ነበር የሚመስለኝ እኔ የሆነ እንጃ ሰላጣ ምናምን እንደዚህ እንትን ማለት ነው።
አይደለም። ቶሎ ፈጠን ብለህ ለመስራት
እና እስከ ዛሬ ምግብ ስሰራ ነጭ ሽንኩርት ስቀጠቅጥ የነበር።
በጣም ነው የምጠላው እኔ መቀጥቀጥ ነጭ ሽንኩርት።
እሺ፣ አንድ እኔ አሁን በጣም ባለሙያ መሆኔ ላሳይሽ። ጨው ይደረጋል ነጭ ሽንኩርት ላይ። እሺ?
እሷ ይቀጠቀጣል። አሁን
አይሹ ባለሙያ መሆኔ።
ማንም ሰው የሚያውቀው ነው። ዘይትና ነጭ ሽንኩርት፣ ዘይት ከሌለ በውሃ፣ ውሃና ነጭ ሽንኩርት ማነው ነጭ ይሄ ምልህ ጨው ተደርጎ።
ማንም ሰው የሚያውቀው ነው ብላ አላጣጣለችው።
በቃ ደግሞ ወጡ ላይ ጨው በዛ ብለህ ደግሞ በልብኝ።
ወጡ ካልጣፈጠ አንተ ጨው ጨምረህበት ነው እንዳትይኝ ነው የምፈራው እኔ።
Real የሆነ አስተያየት ነው የምትሰጠው። አዛ ጋ ግና ይፈላል።
የምር ከ10 rate ነው የማደርገው። ጉዴ ፈላ ምናምን አይሰራም። ካልጣመ ምግብሽ አይጥምም። አፈራፈር ካለ አፈራፈር ነው የሚለው።
ሽሮ ኬክ ቤት የተሰራ ነው ወይስ የተገዛ ነው?
አይ እንግዲህ ምክንያት አታብዢ። እኔ ቤት የተሰራ ባልትና የቤት ባልትና ነው ማለት
Serious አይደለም። አያዋጣኝም guys። እኔ ሽሮ ትናንት ገዝቼ ማለት ነው።
ከየት ነው የገዛሽው? ከሱቅ?
አዎ።
ከሱቅ።
ግን ምንድነው የቤት የተባለው?
የሱቅ ባልትናዎች እኔም የምሰራ የምገዛው ሽሮ ማለት ነው። የምሬን ነው የምልሽ፣ አንደኛ የሚባል ሽሮ። የምሬን ነው፣ ቀልዴን አይደለም። በጣም ነው የሚጥመውና ምክንያት ለማድረግ እሱን አትሞክሪ። አሁን ወጡ ካልጣፈጠ ሽሮ ነው ልትል ነው። ገብቷችኋል?
አይ አይ serious ግን የሆነ ሽሮ አለ የሆነ
ክኖርም እንጠቀማለን።
እሺ እንትን እንትን ነው የሚለው፣ እንትን እንትን ነው የሚለው።
ሽሮ ሽሮ።
No አይደለም። የተገዛ ሽሮ አተላ ታውቃላችሁ? አተላ አተላ።
አተር አተር።
አተላ።
Okay፣ ቅራሪ።
አተላ።
ቅራሪ።
አሁን ኪኒቶ ምናምን ተጠጥቶ ከስር የሚቀረው ነገር ቅራሪ ነው የሚባለው።
እና ቅራሬ ነው እንደ የሚባለው? Guys፣ አይደለም፣ አተላ ነው የሚባለው።
ቅራሪ።
የሆነ taste ኡ እንደ አተላ አተላ ዝቃጭ።
አሁን ቅራሪ ነው አተላ የሚባለው። አሁንም comment አድርጉ። የምር ቅራሪ ነው የሚባለው።
አንዳንድ ሽሮ ከውጭ ገዝታችሁትኝ የሆነ እንዴት ነው አፈራፈር አይደለም።
ክኖሮም እዚህ ላይ ነው የምታደርገው አንቺ ወይስ? So አሁን ምግቡ አንቺ የምትሰሪያቸው ምግቦች ታውቂያቸዋለሽ ማለት ነው። ጣዕሙ የቤት ሽሮ ነው ወይስ የ normal ሽሮ ነው ምናምን የሚለው።
አዎ፣ ይታወቃሉ።
ይሄን ነገር አትፈልጊውም እንዴ?
የት?
ሽሮ መበጥበጫ እኮ ካስ Okay፣ እሺ።
አይ፣ አልፈልግም። Thank you ግን ስላዘጋጀህልኝ በእውነት።
ምንም ማለት አይደለም።
እሺ፣ ይሄ በደንብ ምጥት ይልና ዘይት መጨረሻ ላይ።
ዘይት ይኸው እዚህ ነው ያለው ዘይት።
እሺ።
Then ቃሪያ ትጠቀሚያለሽ ይመስለኛል።
አዎ፣ ቃሪያ ግን መጨረሻ
There is ቃሪያ። Okay፣ ክኖር አለን፣ ጨው አለን። ሌላ የሚያስፈልግሽ ነገር የለም።
ምንም የለም።
Maybe እኔን አፍራ
ቅቤ አለክ?
ማለት እንትን ነው እኔ
ቅቤ ካለ ደስ ይለኛል።
ቅቤ ብዙም አልበላም፣ አይመቸኝም። ስለሌለ ነው። እሺ።
ስለሌለ ሂጂ አምጪልኝ፣ ጎረቤታሞች ነንና ሂጂ አምጪልኝ፣ ችግር የለውም ልትለኝ ትችላለህ።
በአንድ አፍ ከአሁን በኋላ everything ከሷ እንትን አለሽ።
ምን አለ?
ሶፋ፣ አልጋ፣ ቲቪ ምናምን።
አይ፣ እሱ አንዳንዴ አረፍ ማለት ትችላለህ እኔ ጋር መጥተህ እንጂ።
ምን ችግር አለው ብንዋዋስ? ስትፈልጊ እኮ መልሰሽ ትወስጂዋለሽ።
ይሻላል። እሺ፣ ማምጣቱ ካልደከመ እሺ።
እሺ፣ ችግር የለውም። ስትመልሽ ግን አንቺ ነሽ የምትወስጂው።
እኔ ጥያቄ ልጠይቅህ።
Okay።
አንተ ከሀበሻ ምግብ ምን ምን ይመችሃል?
Okay፣ ሽሮ በጣም እወዳለሁ። ዶሮ ወጥ በጣም፣ ዶሮ ወጥ ደግሞ አሁን አሰራር አለው። ሁሉም ዶሮ ወጥ አይመቸኝም። For example, I don't wanna mention ሬስቶራንቶች ና mention ማድረግ አልፈልግም ስፖንሰር ስላልተደረግኩ ማለት ነው። ግን አዲስ አበባ ላይ የምወዳቸው ዶሮ ቤቶች አሉ፣ ሁለት ቤቶች አሉ። ስማቸው mention ባላደርገው ያው ስፖንሰር ስታደርጉኝ mention አደርጋለሁ።
እሱን ቤት ታዳናይን ይዘህ ሂደህ ታስቀምሰኛለህ። እዚህ ጋር think think እያደረግን።
ቀድማ ሲጀመር አስባ እዛ ጋር ነው በተለይ garbage box።
እሺ።
ቀድማ አስባበት ነው ሲጀመር guys ልበለውና ከዛ ምንም አይመቸኝም።
አይ፣ ግን የሆነ የሆነ time ላይ
አይ፣ ምንም አይመቸኝም። ይቅርታ አድርጊልኝ።
አይ፣ ቁም ነገር እሱን ተወውና።
ፎጣ ልስጥሽ?
አዎ፣ ግን ቆይ ፎጣ ከሚበላሽ።
ኧረ እጅሽ ከሚቆሽማ ፎጣ ይበላሽ።
እውነት እሺ፣ ካልከኝ መልካም ያው።
So ሽሮ አንደኛ፣ then ዶሮ ወጥ።
ዶሮ ወጥ ብቻ።
ከኢትዮጵያ የምወደው most of the time እሱን ነው ልበላ የምችለው። ሌላ ምን እበላለሁ?
እሺ፣ ከኢትዮጵያ ውጭ?
I love like many የተለያዩ food ኦች ምግቦች እወዳለሁ።
እሺ።
ወይኔ Arabic ምግብ እንዴት እንደምወድ፣ ሩዝ ነክ መንዲ።
አቤት መንዲ ወላሂ እኔ እራሱ።
ታውቂያለሽ? መንዲ እዚህ ሀገር ሩዝ በስጋ ነው የምንበላው። ከዛ እዛ እናንተ ሀገር ሂጅ ያለው ሳቢያ እናንተ ሀገር then ስጋ በሩዝ ነው የሚበላው። ለካ እዛ ማለት ስጋውን እንደ ቂጣ ሩዝ እያጣበቅሽበት ነው የምትበይው። I love it። እዛ በጣም ነው የተመቸኝ።
እዚህም እኮ በዛ እንደዛ ነው የሚበላው ታውቃለህ?
አይደለም፣ እዚህ ስጋውን ሩዝ ውስጥ አስገብተሽ ነው ስጋ ጣልና የሚደረግበት ሲሰራ።
No. No፣ ቂጣ እኮ አለ።
ቂጣ እኮ ሳይሆን ቂጣ አይደለም እያልኩሽ ያለሁት እኔ ስጋውን እንደ ቂጣ ነው የሚጠቀሙት ውጭ ስጋ በጣም ስላለ።
ነዕማ እኮ ነው እዛ ሀገር፣ እዛ ነው።
በጣም ነው የገረመኝ እና መንዲ እወዳለሁ። Then ከባብ፣ ወይኔ ከባብ የቱርክ ምግብ ነው፣ በጣም ነው የምወደው። Chicken ነው። እኔ ግን most of the time ከመንዲ ውጭ የስጋ ነገር አለ።
እኔ የረሳሁት ምግብ አለ፣ ሻወርማ በጣም።
ሻወርማም እወዳለሁ። Chicken ሻወርማ ከሆነ yeah ይሄንን እወዳለሁ። በርገርም chicken ከሆነ most of ይሄ እንዴት መሰለሽ፣ እኔ ስጋ መብላት የጀመርኩት በነገራችን ላይ ፍየል ምናምን መብላት የጀመርኩት አሁን በቅርብ ነው። 12ኛ ክፍል ተማሪ እስከሆንኩ ሰዓት ድረስ ስጋ በልቼ አላውቅም። ሙሉ life ኤ ከዶሮ ውጭ፣ የምሬ ነው። ቤት ስጋ ከተሰራ maybe ወይ ዶሮ ይሰራልኛል or ደግሞ ሽሮ ምናምን ከታረደ ቤት ምናምን ቤት የመጀመሪያ ቀን ልኖር የምችለው ዘና አልኖርም ስጋ ሲሸተኝ ምናምን።
ተበድለህ ኑረህን። አይኔ ስታሳዝን፣ ሰው እንዴት ስጋ ይበላል?
እና ስጋ በቅርብ ነው መብላት የጀመርኩት እና ከዶሮ ውጭ ያለ በርገርም ከሆነ ምናምን አሁን አንቺ ቤት ጠርተሽ ስጋ ከሰራች ለምሳሌ ስጋው በጣም ቆንጆ መሆን አለበት። ትንሽ ስጋ ስጋ የሚል ሽታ ካለው አልበላም።
ስጋ ቀይ ወጥ።
ቀይ ወጥ የሚሆን ምንም ሽታ ካለው አይመጣም።
Okay እሺ፣ ከቀይ ወጥ ለምሳሌ ቀይ ወጥ በስጋ፣ በድንች or ጥብስ?
Obviously ጥብስ።
ጥብስ፣ ሸክላ ጥብስ፣ ሸክላ ጥብስ ጋዝላይት ወይስ ደግሞ ማንኛውም ይሻላል?
Actually ሸክላ ቆንጆ ነው። አዋጅ አለ። አሁን እሱን አስቤ ሽሮ ልበላ ነው።
እያስታወስከው።
እና እሱ ቆንጆ ነው። ዘንድ ደግሞ እኛ አካባቢ maybe ካወቅሽ ኬሚሴ በልተሽ ታውቂያለሽ? ስጋ?
ስንሄድ ነው ድሮ ድሮ ድሮ።
የበሬ ጥብስ በልተሽ ታውቂያለሽ?
በሬ ስጋ አልወድም። By the way የበሬ ስጋ አልወድም።
አዋላ በጣም ነው የሚጥመው።
ወላሂ አልወድም።
እኔ የግመል ነው ማለት ነው። የግመል ትወጃለሽ?
ኧረ ውይ፣ እኔ ምንድነው salad በልቼ ካልሆነ በቀር የበሬ ስጋ ነው ብዬ ተብዬ አልበላም።
የግመል በጣም ቅባት ስላለው ተበድለሽ ቅድም እንደዚህ ነው ያለችኝ። ስጋ ምናምን ስትል ተበድለሽ እና የበሬ አትበይም።
የበሬ አይ ሁላ ይዘጋኛል ሳስበው።
ከሽንጡ በኩል አድርገው ምናምን ብለሽ አታውቂም?
አይ እኔ የፍየልና የበግ።
ከሻኝ ምናምን ብለሽ አታውቂም?
አላውቅም።
በጣም ነው የሚያሳዝነው። እና የፍየል ጅራት ምናምን የምትበይው አንቺ?
Serious ሁላ ያልበሰሉ በደንብ እንደዚህ ምንድን ነው የሚባሉት በደንብ ጠንከር ያላሉ በጎች፣ ፍየሎች እሱ ራሱ በጣም ነው የሚያስጠላኝ።
ጥሬ ስጋ? በከል ይባላል። አፋር ክልል በጣም የሚበላው ምግብ በከል።
አልወደውም።
አያችሁት፣ የሰው አፈጣጠሩ የተለያየ ነው።
Yeah፣ እንደዛ ነው።
በነገራችን ላይ guys
ምግብ ላይ ብዙም ማለት ይሄ ነው አልበላም፣ ይሄ ነው እበላለሁ ምናምን የምል የማስቸግር ልጅ አይደለሁም።
እኔ ደግሞ ነኝ ተቃራኒ።
ግን ምንድነው ቁርስ በልቼ ምሳ ላይ ድገሚ፣ ምሳ በልቼ እራት ላይ ድገሚ አልችልም።
So አሁን አንቺ ጋር ሊኖር የሚችል ሰው በቀን ሶስት ጊዜ የተለያየ ምግብ feed ማድረግ አለበት አንቺን ማለት ነው።
አልችልም።
ቀልድ።
Serious አልችልም።
ሽሮ ባልጫ ትበያለሽ፣ ከዛ ቀን በቀይ ማታ ተጋቢ ነው።
ውይ፣ የሽሮ እሳት እሱ ልክ ነው።
አመሰግናለሁ።
አይ ብቻዬን።
አይ most of እንደዛ ነው የምንበላው። ሽሮ በቃሪያ እንበላና ከዛ በፈሰስ ከዛ ሽሮ ላይ focus እናደርጋለን።
ዘይታችንን እናድርግ። በቃ አብሮ ጠበስ ቢስሚላ።
ዘይቱን ለመቀነስ እንዳሰበች አንዳንድ ሰዎች እየተናገሩ ነው።
ዘይት አበዛህ ልበል?
ዘይት አበዛው ልበል ምናምን እያሉ ምክንያት መፍጠር አያስፈልግም።
ጉዴ ፈላ። Okay፣ ዘይታችንን አድርገናል። ሙያ እየተማራችሁ by the way።
ይሄ የፈረደበት ሽሮ ቀመሽው።
ምን እንደሚደረግ ታውቃለህ? Like የድስት ሽሮ ታውቃለህ? ተጋቢ ነው በድስት የሚመጣው። Okay፣ ወጡ ድስት ላይ ይሰራና ያልቅና ድስት ተጋቢ ነው ምናምን ይሰራና ነጭ ሽንኩርቱን እና ቅቤውን እዛ ነጭ ሽንኩርቱ ወደዚህ color ትንሽ እስኪሄድ ድረስ ነጭ ሽንኩርቱና ቅቤው ይጠበሳል።
ይሄ ምክንያት እየፈጠረች ነው ቤተሰብ ወጧ ካልጣፈጠ።
By the way ብትነግረኝ እኮ እኔ ለዚህን ያክል
ቀጣይ ዝም ብዬ ሳስበው ማለት ነው ኦሞ አለ ትላለች። ወጥ ውስጥ እንግዲህ ኦሞ ይገባል። ምክንያቱም
ስለዚህ እዚሁ አብሬ ላቁላለው ማለት ነው እንደዛ ከሆነ።
ትክክለኛ ይሄ የፊት facial expression ስለሆነ ማሳየው ወጡ ልል እችላለሁ ካልተመቸኝ ማለት ነው። እና ያ ነገር ካሁኑ አስጨንቋታል።
አይ እንደዛ እንኳን አይደለም። Serious እንደዛ ነው እኔ የማውቀው የምሰራው።
እሺ ውሃ ልጨምርልሻ?
አይ እኔ አልፈልግም።
ኧረ እውነት?
No, no, no፣ እንዴ እኔ አልፈልግም።
ወጡ እንዲጥም እኮ ነው።
አይ ቆይ።
እሺ።
ሙያው እኮ ለእኔ ነው አይደል?
እሺ።
ታበላሽ ነው።
እሺ ክኖርሳ?
አይ አሁንም አልፈልግም።
እሺ።
ምንድን ነው በኋላ እኔ ታሳጣኝ ነው።
አይ ሳስበው ማለት ነው በጣም በጥንቃቄ ነው እየሰራች ያለችው። እና
በጥንቃቄ ሳይሆን እቤት የምሰራውን አሰራር ነው እየሰራሁ።
እንደዚህ ነው የምትሰሪው? ወይኔ አሳዘነች ዙዙ።
ትናንት ሁላ ሰርቼዋለሁ።
አሳዘነች ዙዙ። የምሬን ነው። 2 ሰዓት ነው የምጠብቅሽ ማለት ነው ምግብ እስኪ
ሰው ቤት ፈጠን ይላል። እኔ
አንቺ እንትን ነው ይሄ ቡልጋሪያ ሶሪያ ነው የምኖሪው። አንድ አይነት መብራት ነው ያለን ብዬ ነው።
ታዲያስ?
ቡልጋሪያ ጥሩ ሀገር።
ምን ነበር ልጠይቅህ አስቤ የነበረው?
Okay፣ ስለ ሚስት
አዎ፣ ግን Guys፣ ቁሞ ቀረ እኮ።
አዎ አላለሽም? ኧረ እየቀለድኩ በቃ ልቀመጣ፣ ቆይ ልቀመጥ።
ወደ ትቀመጥ።
ቁሞ ቀራልሽ ብዬ ነው።
ወዮ፣ እሺ ተቀመጥ። አይ ቆይ ቆይ፣ እስኪ መች ነው የምታገባው? መች ነው?
ወይል እንግዲህ እንደዚህ አይነት ጥያቄዎች ከተነሱ አይቀር
እያወራህ እንጂ ምን ነው?
ሽሮ ደረሰ?
አይ ገና ነው።
ገና ነው። መልካም። እና ጎበዝ ትመስያለሽ ሙያ ላይ።
ጥያቄን አልመለስክልኝም።
እ?
ጥያቄን አልመለስክልኝም።
ምን አምጣልኝ አልሽ?
ሚስት ሳዱላ።
ባለፈው የአብዲ ወሎ ቋንቋ አስለመደሽ። ሳዱላዎችንማ እና አብዲ ወሎ ይዘዋቸው እኛ እንዴት ሳዱላ እናገኝ?
አይደል? እና እንፈላልግ። ወዮ አስተያየት ትጠላለህ።
እስኪ እንፈላልጋለን። እንፈላልጋለን እንፈላልጋለን።
ካልክ መልካም። እንግዲህ guys በጣም
እርጎ ሳትጨምሪበትም ሽሮ ላይ?
እርጎ እርጎ።
Anyways እንግዲህ ምግቡ ጥሩ የሄደ ይመስላል። Wow።
ይበቃዋል ይመስለኛል።
እሺ፣ like ስጠይቅሽ ቀጥታ ነው የምትመልሽልኝ። እሺ፣ በፍጥነት ማለት ነው ሳታስቢ። ዶሮ ስንት ብልት አለው?
12። ምን ምን አለው እንዳትለኝ፣ አላውቀውም አላውቀውም።
ኢንዶሚ በስንት ደቂቃ ይሰራል?
በ8 ደቂቃ።
3 ደቂቃ።
ኧረ በእናትህ።
የምር?
እንዴ!
ውሃው ከፈላ በኋላ okay፣ እሱ አንቺ ነሽ።
ግን የኢንዶሚ አሰራር by the way ብዙ አይነት አሰራር አለው። Okay።
ምን አይነት?
የአትክልት አለው፣ በቀይ አሰራር አለው፣ በነጭ አለው።
የዶሮ ጣዕሙ ነው እሱ። ጣዕሙ ነው እሱ። ቅድም የተለያየ አይነት noodles መስራት ትችያለሽ እንዴ ስልሽ ኢንዶሚ ብቻ ነው አልሽኝ።
አይ እኔ እፈላሰፋለሁ በብዙ ነገር።
ፓስታ በአትክልት ለመስራት የሚያስፈልጉ ነገሮችን ጥሪ በፍጥነት። አንድ።
እ?
ፓስታ በአትክልት ለመስራት የሚያስፈልጉ ነገሮች።
ካሮት፣
ካሮት። አትሰሚ።
እሺ እንትን ጥቅል ጎመን፣ ይሄኛው ጎመን ምናምን ያበሻ ምናምን
ምን? ጥቅል ጎመን፣ ቆስጣ
ምናምን።
በቃ ስለዚህ ይሄን ከሰራሽ እኮ አትክልቱ ብቻ ነው። ፓስታውስ?
ፓስታውማ ፓስታ ነው በቃ።
እሺ okay።
ሽሮአችንን እንጨምር ነው by the way guys። እኔ የምሰራው ሽሮ
በጣም ሙያዋ።
እኔ የምሰራው ሽሮ እንደዚህ እንደዚህ አይደረግማ። እንዴ ነው የምጨምረው?
ደስ እንዳለሽ ጨምሪ። ብቻ ሽሮ ወጥ ይሁን። ተጋቢ ነው፣ ሽሮ ሳይሆን ተጋቢ ነው ይሁን።
ሰው እጥን እጥን ያለች ትንሽዬ ነው አይደል የሚሰራው?
አስቤዛ እንዳይጨርሽ።
By the way ተጋቢ ነው ማለት ነው። ታውቃለህ፣ እንደዚህ የሚያዛለህ አምጣ ያ ፎጣ።
ስፖንጅ ልስጥሽ? ፎጣ?
ፎጣ።
በጣም ብዙ ነገር አለ ለማለት ያክል ነው። ገብቶሻል?
እንደ ገንፎ ታገነፈዋለህ። Okay።
Okay። ከዚህ ዙ መለሳልሽ።
By the way እኔ ሀቄ አላየሁትም፣ የእሷን ቪዲዮ አላየሁትም። ልትገባ ነው እንዴ?
ይህም እኮ ይሄ ተጋቢ ነው። እንዴት ነው ነገሩ?
ጸጥ ብለክ አይ እኔ ራሴ ነኝ የማደርገው።
ውሃ አላርግልሽም።
ዞር በል እንጂ ሰውዬ።
አይ ገነፋ ገነፋ ብዬ ነው።
ችግር የለውም። By the way ምንድን ነው ዛሬ አጨርኩ ልበል? አጨርኩ ነው።
አጠርኩ።
አጠርኩ።
ኮልታፋነትሽ ደስ ይላል። በነገራችን ላይ አጨርኩ ምናምን ስትይ እስኪ ጠጡ ጢጣ ጤጦ በይ።
እኔ ጠጡ ጢጣ ጤጥ ጦ።
ጦጣ ወይ።
ጦጣ።
ጣት።
ጣት።
ጠርሙስ።
ጠርሙስ።
ጎበዝ።
ምንድን ነው ማለለው መስሎክ ነው?
Okay፣ እኔ ግን
ምንም አላመረክም።
ቆይ ይሄ ነገር ጓጉሎ ነው ወይስ ተጋቢ ነው ሆኖ ነው?
እስኪ መጨረሻውን እናይ guys። አንተ ዞር በል፣ ቀላቅለው ነው።
ክኖር ልስትሻ።
አልፈልግም። አሁን አይደለም የማደርገው።
እ?
አሁን አይደለም የምደረገው።
Like ገንፎ ታገነፋ አገንፍተህ ታውቃለህ?
አዎ።
ችግሩ ምንድነው? ይሄ ትንሽ መጨረሻ አካባቢ ላይ ታቀጥነዋለህ እንጂ like እንደ ገንፎ ያገነፋ ውሃ ታደርግ። ቢታንያ እባላለሁ።
እያመሳመስሽው ነው?
ያመሳመስኩት ነው።
ማመሳመስ ገንፎ ይገነፋል ይመሳመሳል?
ይገነፋል። ይስተካከላል እንጂ ልለው ነበር።
እሺ፣ አንድ surprise፣ በጣም ትልቅ surprise ልንገርሽ። ምግቡን ሰርተሽው ስታበቂ እኔ ብቻ አይደለም የምቀምሰው። በጣም ትልቅ YouTuber፣ በብዙዎች ዘንድ ተወዳጅ የሆነ YouTuber ይቀምሰዋል ምግብሽ። ማን እንደሆነ አሁን አልነግርሽም፣ በኋላ ነው surprise የምትሆኝ። ሰው በትክክል ስሪው ምግቡን።
ጉዴ ፈላ ዛሬ።
እንዳያቃጥልሽ።
ችግር የለውም።
ፎጣውን የት ጋር አደረግሽው?
ያው እዚህ ጋር አለ ግን
እንዳያቃጥልሽ ቁም ነገር።
አይ ብዙም አይደለም።
ይሄማ ተገነፋ ነው የሚባለው። ጨው አደረግሽ? እንዳትረሽ።
አሁን አይደለም አደርገው።
ለነገ ጠዋት ነው እንደ እየሰራሽ ያለሽው ምግብ?
እንዴ ተጋቢ ነው እኮ ነው ያልከኝ።
እሺ፣ በጣም ፈጣኑ ምግብ ምንድን ነው አንቺ መስራት የምትችይው ከኢንዶሚ ውጭ?
ሩቅ ይሆናል ግን ተጋቢ ነው ፈጥኖ ምናምን አይጣፍጥም። ገብቶሃል?
ጥንቃቄ እያደረግሽ ነው ማለት ነው።
አይ እኔ አይደለም ሌላ እንትን ይሄ comment እንድትሰጡኝ አይደለም፣ ቤት ውስጥ የማደርገውን ነው እያደረኩ ያለሁት።
እሺ፣ እና ደግሞ ነጥብ የምንሰጠው እንዴት መሰለሽ?
Okay፣ አብሮ ስንግ ምናምን ይሰራል ወይስ በቂ ነው?
ምኑ ስንግ ምናምን? አይ ቅር ችግር የለውም።
ስንግ እያለ ነው ካሜራ።
ካሜራማን ስንግ ትፈልጋለህ? Okay, so ስንግ ምስሪላት።
ግን ቃሪያ ብዙም አይነፋም።
ትናንሽ ነው ቃሪያው፣ ትናንሽ ነው። በነገራችን ላይ ስንግ በጣም ማለት አልገባኝም። ይሄ ሁሉ ምንድን ነው?
ስንግ እኮ by the way በጣም ነው የሚበላው።
እኮ ይሄ ሁሉ ለማን ነው?
እንዴ ሰርቼ ነው ዝም ብዬ ልሄድ ነው?
እሺ፣ እንዳላገባ እያደረግሽኝ ነው አንቺ ልጅ። ለምናቲም ይሄ ልጅ የቤት ዕቃ አያሟላም ብላሁን ሚስቴ መሆን የተዘጋጀች ሴት ብትሸሸኝስ?
አይ ታሟላለህ። ያኔ አሁን normally ላጤ ነኝ ብለህ እንትን ስላልክ እዛ ነው እንጂ ታሟላለህ። ራስህ ሳትወድ በግድ ያው ላጤ ስትሆን ደግሞ ከውጭ ነው ብዙ ጊዜ የምትመገቡት አይደል?
በነገራችን ላይ maybe MK Kitchen season 2 ሳይጀመር በፊት MK Kitchen ተከታትላችሁ ከሆነ ፌስቡክ ላይ live እንገባ ነበር። MK Kitchen የሆነ እንትን ነበረን። ያኔ የነበረኝ kitchen ላይ በጣም እቃ ነበረኝ ምናምን ምናምን፣ በጣም የሚገርም እንትን ነበረኝ። ነጥብ ስሰጥ ማለት ነው ምግብ አሰራሯ ስትሰራ የነበሩት እያንዳንዱ moment ኦች 4 ነጥብ ያገኛሉ ከ10። ከዛ የምግቡ ጣዕም 4፣
ከዛ
ከዛ ደግሞ presentation አቀራረቡ ደግሞ
ወይኔ
2፣ እዛን ከ10 ነው ማለት ነው rate የማደርገው።
እሺ እናያለን።
ወይኔ ወይ ሽሮ አንድ ሰዓት የፈጀች ሽሮ ጣዕሟ ናቸው። አረ ካሜራ ማና close ያዘው ይሄን ሽሮ። በመሀል ከጎኑ ሽሮ ፈሰስ አለው።
ውሃ አድርጌ እኮ
የምሬን ነው። ከጎኑ ሽሮ ፈሰስ አለው፣ ከጎኑ ደግሞ
እጅህን ባላስቆረጥም እኔን አያደርገኝ። እሺ።
Okay፣ እንትን ተናድጄ ነው ምግብ አልጥመኝ ብሎ። ይሄው አሁን ሽሮ ፈሰስ ሆነ።
አይ ሽሮ ፈሰስ አይሆንም። By the way ቆይ ተረጋጋ።
Wow፣ አለመብላት ነበር።
እንደዚህ ከሚሰራ በእውነት አዎ።
የምር ሽሮ ፈሰስ ሆነ። ተጋቢኑ ቀረ። ውሃ አልበዛብሽም?
እኔ ነገር ያለ ጉሮሮ እንቅ የሚያደርግ ተጋቢ ነው አልሰራም ብያለሁ።
Normal ሽሮ ነው ያደረግሽው።
Normal ሽሮ አላልኩም።
እሺ።
አላልኩም።
እሺ፣ ተጋ ሽሮ።
ተጋ ሽሮ ግን ለስንግ መስሪያ በቂ የሆነ material የለህም። እንዴት እንደሆነ አላውቅም።
ስለዚህ ስንጉን አንቆጥረውም ማለት ነው። ነጥብ ላይ ሀሳብ አይግባሽ፣ ምክንያት አታብዢ።
አይ ካሜራማን ስላለ ነው by the way እንጂ ያው።
አላሰብኩላችሁ።
ቆይ እሺ፣ የሆነ ነገር አስለምጅኝ፣ ቁም ነገር። ሽንኩርት ስትከትፉ እንደዚህ በፍጥነት የሚሄድላችሁ ለምንድን ነው? እኔ በፍጥነት ሽንኩርት መክተፍ
እኔ ጭስ ራሱ ይመራሃል። ወይ
እጄን እቆርጠዋለሁ እኔ እንደዚህ ባደርግ።
ስለምታስበው ነው እንጂ normal ነው። እንደ እንትን ትሁን።
እንደምን?
ስንግ ውስጥ የሚገባው የለም።
ቃሪያ በቃሪያ፣ እንጀራ ፍርፍር በእንጀራ መብላት ያክል ነው።
እንትን እኮ ደስ ይላል taste ኡ።
ዘይት ይደረግበታል።
ዘይት፣ ጨው።
Wow! እኔ ዛሬ ሽሮን ልወዳት ነው፣ የምሬ ነው።
እኔ ግን ማነው አስተያየት የሚሰጠኝ ባውቀው ደስ ይለኛል።
እንዴት?
ተው ንገረኝ። ጨረስን። ይሄ ነው ለስንግ የሚሆነው።
ላማስልሽ?
አይ፣ እኔ ስራዬን አልጨርስም። By the way ማለት አልረሳም።
Wow! የምር በጣም ቆንጆ፣ የምር የምር ማለት ነው።
ስለዚህ ወፈር ሲል እንደዚህ ሲሆን ይሻላችኋል።
አዎ፣ ሽሮ
Okay። ጨውስ እንዴት ናቸው?
በጣም በጣም ቆንጆ ነው።
ጨውስ እንዴት ናቸው? ጨው ላይ እንዴት ናቸው?
ጨው ላይ ደህና ነን።
ማለት ሞቅ ሲል ነው የሚመችህ?
አይ normal፣ እኛ ስፖርተኞች ነን በነገራችን ላይ ነው።
ክኖር።
ሲጀመር ክኖር ካደረግሽበት ጨው ባታደርጊበት።
ሙሉን አላደርገውም እኔ።
እና ምክንያት አታብዢ ደግሞ።
እኔ ምክንያት አበዛው። በእጅ አምጥተህ ይሄን ነገር እንዳትቀላቀልብኝ።
እንዳይጥም ምግቡ ነው። አሪፍ። So present የምታደርጊውም አንቺ ነሽ ምግቡ።
ቤተሰብ ምንድን ነው የምታጨመላለቂው እንዳትሉኝ፣ ያው የተጋቢኖ አሰራር style ነው። አንዴ እንቅመሰው። እጄ ይባረክ፣ በእውነት እጄ ይባረክ። በቃ ይበቃዋል። ቃሪያችንን ጣል ጣል እናደርጋለን። በቃ ስንጋችንን እዚህ ጋር እንሰራለን። ስንጋችን እዚህ ጋር ነው የሚገባው እንደምታዩት። ይሄን አልቆረጥኩትም ማለት። የላጤ ቤት በቂ የሆነ material የላቸውም። በዚህ ነው የማደርግላቸው። እዚህ ጋር ነው፣ ወደዚህ ነው። እስኪ እኔ እንጂ ብዙም አይደለም።
በጣም ደስ ይላል።
ይበቃዋል።
ስለዚህ መብራቱን እናጥፋ ነው እንዳይቃጥልሽ።
እኔ ጀግና ነኝ ለማለት ገባ።
ኧረ እባክሽ።
Yes.
እሺ፣ so next የምትፈልጊው ነገር ምንድን ነው?
የእንጀራ እንትን መበያ። ሎሚ የለክማ?
ቀድመሽ መናገር ነበረብሽ። ሎሚ ማን ነው ሲጀመር? ወይኔ ዘይቴ!
አይዞን።
ወይ ብሬ!
ቢስሚላህ።
ለቀጣይ ምግብ ስትሰሩልኝ እዚህ የምትመጡ ስንግ እንድትሰሩልኝ እሺ። አሁን ዙሩን አከረርሽባቸው።
በራሴ ነው አይደል እንትን ያልኩት፣ ግን ሽሮ የሚጣፍጠው በስንግ ነው በሚለው ነው። ተረዳኸኝ?
ታውቂያለሽ፣ ቀጣይ ማለት ነው በጣም ብዙ YouTuber ኦች እንደዚህ guest ላደርጋቸው አስቤያለሁ እና ሴቶቹን ሙያቸውን ማየት ስለምፈልግ አሁን ዙሩን አከረርሽባቸው።
ስንግ ለመስራት።
ጥያቄ ልጠይቅሽ፣ ሁልጊዜ ሽሮ ብቻ ላሰራ ወይስ የተለያየ ምግብ?
አይ። የተለያየ ነው።
Audience ኦችም እንደዛ ነው ማየት የምትፈልጉት ወይስ የሽሮ?
በእርግጠኝነት እንደዛ ነው ብዬ ነው የማስበው። የ audience ኦች ማስተያየት ሁሌ ሽሮ ምንድን ነው፣ ሽሮን ከስንት ቆርጣት ነው የምትልክ የሚሉክ።
እንግዲህ ምግብ ቀማሻችን አብዲ ወሎዬው፣ ምግቡን የምትቀምሰው አንተ ነህ። እንግዳችን፣ ክቡር እንግዳችን ዙዙ።
ጨረሰች እንደሰርታ።
በጣም ባለሙያ ነኝ
አላልኩም። ስርዓት።
በሚል ተልካሻ ምክንያት ትላለህ።
እስካሁን ብዙ ነው ያለው። ምን ምግብ ለመቅመስ ነው የምታስገቡኝ? እና ይገባል እኮ የምር ለቀማሹ።
በነገራችን ላይ ሰላም ምናምን በላቸው። ቆይ ሚፍታህ ኪሊያ።
አዎ ወላሂ ሚፍታህ ላይ ቆይቻለሁ። ሰላም አለይኩም ወራህመቱላሂ ሚፍታህ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? አለህ አንተስ?
እንዴት ነህ?
ደህና ነሽ?
እሷ በጣም
ወዲያ በእንግሊዝኛ እንግዲህ አታበላቅጥብኝ። አያ ይሄ ነገር መረቃ እንቅልፌ እንዳይቸረቀስ እሷ መጣ ፍራሽ ላይ።
እኔ አንተን አልጠበኩም፣ ሌላ ሰው ነበር የጠበቅኩት። By the way።
ለምን እኔ ወንድምሽ እያለሁ ኧረ።
አንተማ እንኳንም ሆንክልኝ። እጄን ቀምሰው ታውቃለህ።
እሺ አሁን ዝም በላትና ማለት ነው። እሷ እየቀባባች ነው ጥሩ ነው ምግቡ እንድትላት እንድታሳምንህ ነው። እንዴት መሰለህ የምግቡን presentation ይሄ ምግብ የቀረበበት style ኡ ከ2 ነጥብ ነው የምትሰጠው።
Presentation እሺ።
Presentation የምግብ አቀራረብ ዝግጅቱ ይሄ ያምራል አያምርም የሚለው 2 ነጥብ ይይዛል። ከዛ የምግብ አሰራሯን already ስላላየኸው አንተ
አላየሁም ወላሂ።
ዝም ብለህ ጣዕሙን ቀምሰህ እንዴት ነው የሰራችው ብለህ ከ4 ይዛል።
መርሃባ።
እና ደግሞ የምግቡ ጣዕም taste ኡ ደግሞ 4 ይዛል።
Taste
አጠቃላይ ከ10 ነጥብ ነው የምሰጠው።
መርሃባ።
ከ10 ስንት ነው የሚለውን እናያለን።
አያ ዘርግፊው እንግዲህ ያሽን ወላሂ ሹና።
ያላ።
ምን ነው? Okay ስንጉ ነጥብ ላይ እንዳታስገባው እሺ።
ይሄ አይገባም?
ይግባ ነጥብ ላይ እሺ።
ይባል
ነጥብ ላይ አዎ፣ ቅመስ ነው ብላ አይደለም።
ልብላ ሁሉ። እሪ ቅመስ ነው።
እንዳያቃጥልህ ትኩስ ነው። እስኪ ስንጉንም ጨመር እያረክበት።
አንድ ልጅ ደግሞ አፍ ወላሂ።
እሺ። እሺ።
በደንብ ወጥ አድርግበት፣ አዎ፣ በደንብ ወጥ አድርግበት።
ይሄ ትንሽ ያቃጥላል።
ቃሪያው ነው።
ውስጥ ቃሪያ አስገብተሽበት ነው።
እና ግድ ነው።
ይሄው 3 mark ስጠለዝ።
3 ከ10? ከ10 3 እየሰማ።
ቆይ አላህ ቆይ ልጨምር አንቺ።
እሺ።
ወጥ በደንብ አድርግበት።
ሰውዬ ሙሉ ምግቡን ልበላ ነው እንዴ? ለጋራ ነው የተሰራው።
ቅመስና አልኩኝ እንግዲህ አታብዛ። ይሄን 6 ስጥልኝ።
ከ10 6። ስለዚህ ከ10 6 ሲደመር ከ10 3 ከ29 ሲካፈል ለሁለት ከ10 4.5 ነው የሰጠው።
9። ለምን ተብሎ ከ10 9 ነው የሰጠሁት።
ከ10 9።
Serious reality ውን ግን።
አይ ቁም ነገር አጠቃላይ ከ10 ስንት?
ወላሂ ይሄ ይመቻል። እቺ ነገር መረቅ ናት በጣም የምጣፍጠው ሐቂቃ ላይ።
ይሄ ደግሞ ቃሪያው ስለሚያቃጥል።
ይሄኛው አዎ ጨጓራዬን አጉል አደረገኝ።
ስለዚህ አብዲባ በጣም እናመሰግናለን። አሁን ደግሞ የኔ rate ይቀጥላል።
በቃኝ እኔ።
አይ ምግቡንማ እንበላለን። ነጥብ ልስጣ ብዬ ነው። ብስሚላህ።
የቅንጦት አበላል ነው ጀለስ ራሱ። ወየው እናቴ።
በጣም ቆንጆ ነው። የምር በጣም ቆንጆ ነው። በጣም የሚገርም ምግብ ነው።
ይሄኛው ይሄ በጣም የሌለ ነው ወላሂ።
Total ከ10 9።
እኔ እኮ ለእኔም 9 የሰጠሁት እንዳይቀንስ።
በጣም የሚገርም ምግብ ነው ወላሂ።
ወላሂ እቺ በጣም ምርጥ ናት። የሌለች ነገር ናት።
Wow።
እኔ ራሱ ሽሮ እሰራለሁ።
ለማንኛውም ውድ ተከታታዮቻችን የኤምኬ Kitchen የዛሬው season 2 episode 2 ፕሮግራማችን ይሄን ይመስላል። እኛ ወደ ምግብ፣ እናንተም ወደ comment።
ወደ like፣ ወደ subscribe ረስተሃል።
ግን እዚህ challenge ላይ በጣም የሚገርመው ሳዲዳ ብቻ ነው የሚሳተፈው። አሰላም።
አይ፣ ቀጣይ የወንዶችም ይቀጥላል።
አጉርፏል።
እናመሰግናለን። ወዳችኋለሁ። ቻው።